ሁልጊዜም እንደምንለው ቤቲ ከኪራና ከጽናት ህይወት አልወጣም ብላለች። ለካ ስትታመም ከእናቷ ተመካክራ ወደ ኪራ ቤት እየሄደች ነበር። እዛም ደግሞ ልክ እንደ እብድ ሆና እያስመሰለች ቆይታ ነበር። ነገር ግን ደግሞ ጽናት ነገሩን በሙሉ እየተረዳች ወይም ደግሞ እያወቀች ነበር። ቤቲን አታቋትም፣ እባካችሁን አላመማትም። ማስመሰልሽን አቁሚ ቤቲ። በተለይስ እኔ ፊት ሆነሽ ይህንን ማስመሰል ብታቆሚ ነው የሚሻለሽ። አላማማሽም፣ እኔ አውቃለሁኝ። ግን እንዳመመው ለምን ትሆኛለሽ? ለምንስ በጤናሽ ላይ ህመም ትመኛለሽ? ተይ ስትላት ቆይታ ነበር። በዛን ሰዓት ኪራም እንዴ ጽናቴ ምንድን ነው የምታወሪው? ኧረ እባክሽ ተይ። ባያማት ኖሮ ይህንን መድኃኒት ሁላ እንዴትስ ትውጣለች? ወይም ደግሞ እንዴት ትጠቀማለች ብለሽ ነው የምታስቢው? አይ ኪራ፣ ይቺ ቤቲን እኮ አታውቃትም። እኔ ቤቲን አውቃታለሁ። ይህንን ነገር ለማስመሰል አንድ ብላ ቆርጣ ተነስታለች እያለች ነበር። ነገሩ በእርግጥም ጽናት ያለችው ነገር እውነት ሆና ማለት ነው። ምክንያቱም ዛሬ ሊና ስልክ ስታወራ ከጀርባዋ እየመጣች ጀርባዋን እየመታቻት ነበር። በዛም ሰዓት ደግሞ ሊና ምናልባት ስልክ የሚሰርቅ ሰው መስሏት መሰለኝ በሰዓቱ ደንግጣ ነበር። እንዴ ዞር ስትል ደግሞ ይቺ ቤቲ ናት። እንዴ ቤቲ አንቺ ነሽ እንዴ? ከየት መጣሽ? እንዴት መጣሽ? እያለቻት ነበር። አዎ እኔ ነኝ እያለች ነበር። ይቺም እዚህ ምን ትሰሪያለሽ? ስለናፈቅሽኝ ነው። አራ ነው። ለማንኛውም ስልክሽ እንዳይቆጥርብሽ ስታወሪ ጨርሰሽ ካፌ ነይ። አልመጣም። በነገራችን ላይ እየጠየቅኩሽ አይደለም እያስገደድኩሽ እንጂ። እንዴ ምን እያለች ይቺም ደግሞ ሊናን ጀርባዋን እየመታቻት ትሄዳለች። ከዛ ደግሞ ከኋላዋ ሰኒና ኪብሮል እየመጡ አሁንም ሊናን ከጀርባዋ እንትን ሲሏት አንቺ አንቺ መንፈስ ብላ ዞር ስትል ይቺ ሰኒ ናት። ቤቲን መስላት ነበር። ሰኒ በእናትሽ ተይኝ፣ እኔን እንደ ጥላ እየተከተልሽ እንትን እንዳትይኝ። አይ ይቺማ በቃ እንዴት እንደሚያደርጋት አየህ አይደል? በቃ በቃ እንሂድ እያለች ሰኒም ኪብሮሊን ይዛ ትሄዳለች። ኡፍ ሁሉም እኔ ላይ ነው እንዴ እንደ ጥላ የሚከተለኝ? አምላኬ ሆይ ርዳኝ እያለች ነበር። አሁንስ ይቺ ቤቲ ካፊ ነው የምትለኝ ነገር ምን አስባ ነው? ወይስ ደሞስ ምን ልታደርግ ነው? ወይስ ደሞስ እንዴት ነው ብላ ግራ ግብት አላት ሊናን። ከዛም እስቲ ለሂድና የምትለኝ ነገር ልስማ እያለች ሄደች። ቆይ ግን ለምንድን ነው የጠራሽኝ? ነይ ቁጭ በይ ተቀመጪ እያልኩሽ ነው። አሁን እንደ መጀመሪያ የምትጮሂባት ያቺ ጨለሌት አይደለችም። ቁጭ በይ ተረጋጊ ጨለሌት፣ ወንበሩን እንዳሰብሪ ትሰሚያለሽ። በጣም አስመሳይ ሰው ነሽ። ሁለታችንም ለመኖር ስንል እያስመሰልን ነበር። እኔስ መሸሸጊያ ስለሌለኝ አንቺ የሰው ህይወት ስለምትበጥብጪ ነው። አሁንስ ምን ልታደርጊ ነው? ትሰሚኛለሽ? ማንን እንደሆንኩ አታውቂም እያለቻት ይቺን ሊና አንዴ በጥፌ ትላታለች። ሊናም ደግሞ ስሚ፣ ማንም ሁኚ ማን እኔ የሚያገባኝ ነገር የለም። ከዚህ በኋላ ግን እጅሽን እኔ ላይ እንዳታነሺ። እንዴ በይ ስሚኝ፣ የሰረቅሽውን ውድ ነገር ላንሳብሽ? ምን ነው ደነቀሽ? እኔ እኮ አብሬሽ ሲነትኩኝ ሲተኛ አብሬሽ ሲተኛ አባትኩኝ እንጂ አልደነገጥኩኝም ነበር። ቆይ ምንድን ነው ከኔ የምትፈልጊው እያለች ነበር። ሊናም ፈራች እኮ እንደዛ ስትላት፣ እሺ በቃ በናትሽ በናትሽ ልለምነሽ ምንም ካልፈላሽ ይታየኛ ጨለሊት ከአንዲት ሴተኛ አዳሪ ምን ሊፈልግ ይችላለሁ? ግን ደግሞ ለምትናገሪው ነገር ለከት ይኖረሽ እያለቻት ነበር። ቆይ ግን አላበሽም ማለት ነበር? አዎ ስለላበትኩኝ ደነገሽ እንዴ? ቆይ ግን እውነት እኔ አላምንም ያንን ሁላ መድኃኒት ስትቂሚው እያለች ነበር። አይ ለየትኛው መድኃኒት ፍራሽ ውስጥ ለከተትኩት ወይስ ደግሞ ማጸዳጃ ውስጥ ገብቼ ለተፍኩት? ያንን ሁላ ያደረኩት ደግሞ ለፍቅር ነው። ፍቅር እኮ እንደዛ አያደርግም። እና እንዴት ነው የሚያደርገው?
ቤቲ በቃ ተይኝ በይ፣ ሰፈርሽ ያለሽበት ያውቃል። ቁጥርሽ ልስጠው እንዴ ወይስ ደግሞ 2 ቀን ሰጥቼሻለሁ። ከኔ ጋር መተባበር ከፈለግሽ ነይ፣ ካልሆነ ደግሞ ያው የሚደርስብሽን ነገር ታውቂዋለሽ አይደል እንዴ? ጉድ። እናም በር መክፈት ልማድሽ ነው። ያው በር ስትከፍቺ ጎሮሽ ይዞ አንጥለጥሎ ነው የሚያወጣሽ። የኪራን ቤት እንደሆነ ነግሬዋለሁኝ እያለቻት እያስፈራራቻትም ጭምር ከቤትና ከዚች ሊና ይለያያሉ። ቤቲ ቆይ ግን ይህንን ሁላ ማስመሰልና ይህንን ሁላ ደግሞ መሆን የምር እኔ ግራ ገባኝ። በእርግጥ ብዙዎቻችን አምነን ነበር እንደታመመች አድርገን ማለት ነው። ግን ደግሞ ጽናት ይሄ ነገር አልታመመችም ምንም ብላ እውነቱን እንትን ብላ ነበር። ዛሬ ከገዛ ምላሷ እውነታውን ተናገረች ማለት ነው። ይገርማል። ከዛ የሚቀጥለው ሜሩና ናዎም ናቸው። ሜሩ ግን በጣም ታሳዝናለች። ግን ለኔ ብለህ ከእናቴ ለምን ትጣላለህ ብላ አንዴ በጥፌ እያለችው ነበር። እና አባቴ እውነቱን ሲሰማ ይቅር የሚልህ ይመስልሃል? እናቴ እኮ እኔን የሚጠላኝ ከኔ የተሻለ ሰው ስለሚገባህ ነው አይደል እንዴ? አሁንስ ይህንን ነገር ቢሰሙ ምን ይሉናል? ይህንን ያክል ነው እንዴ ያስጨነኩት? ይህንን ያክል የአይን ብልሄን እንደምትሳሳላትን እናት ዛሬ እንደዛ ታደርጋለህ እንዴ? እኔ ባኖር እንደዛ አታደርግም። ሜሮ እባክሽን ይቅር በይኝ። አይ ለኔ ስትል በፍጹም ከእናቴ መጋጨት የለብህም። ቆይ ግን ሜሩ ለምን እንደዛ ትሆኛለሽ? ሰው ይሞት የለም እንዴ? ሜሩ በጣም ሆድ ቢሷታል። ስቅስቅ ብላ እያለቀሰች ነው። ናኦም ባለፈው ከናኦም እናትና ከሜሩ አለመግባባት ሲፈጠር ራሱን ሳያመው እንዳመመው ሆኖ ነበር። ይህንንም ደግሞ ያደረገው ሜሩና እንዲሁም ደግሞ እናትዋ ምናልባት ከተግባቡ ይህንን ነገራቸው ካበረዱት እያላ ነበር። በዛን ሰዓት ደግሞ ያው የናኦም አባት እዛው ናኦም ቤት ስለነበረ ይህንን እያንዳንዱን ሲነግራት አባቴ ቢሰማስ እያለች ነበር። ከዛ ደግሞ ይህንንም አባቴ ቢሰማስ የምትለው ነገር አባቱ እየሰማ ነበር። በዛን ሰዓት ቆይ ግን ምንድነው አባቴ ስትሉ ሰማሁን ሊበል እያላ ነበር የናኦም አባት። አይ አይደለም፣ እኔ እኮ ሰው ፊት አፈቅረሻለሁ ሲላት ያፍራታል። ለምን እንደሆነ አላቅም። እንዴ ጠይብ ሰው እኔ ብቻ ነኝ እንዴ እዛ አጠገባቸው የተቀመጠው ሰው አይደለም እንዴ እያላ ነበር። የዛን ሰዓት ደግሞ ያው ቅዱስ እዛ አጠገባቸው ነበር። ወይ አባዬ እኔን እኮ ከአይነቱ እንትን አይቆጥሩኝም እኮ እያለው ነበር። በዛን ሰዓት ደግሞ በቃ እናንተ አውሩ ብላ ሜሩ ተነስታ ወደ ኩሽናው እየሄደች ነበር። አሁን በዛ ቀን መሰለኝ ዋሻትን ነገር ለምን መዋሻት አስፈለጋ እያለች ሜሩ ተናዳለች። ስቅስቅ ብላ እያለቀሰችም ነበር። በመጨረሻም ደግሞ ደብዳቤ እያንዳንዱን እየጻፈች ከቤት ለመውጣትም ወስናለች። ደብዳቤውም ናኦሚ በእኔ በሽታ ራሴን ስትጎዳ ለሚወዱት ሰው ከዚህ በላይ መሆን አውቃለሁ፣ ግን ደግሞ የዘላለም ሸክም ሊሆንብህ አልፈልግም። በቃ እስካሁን ያሰቃየኸው ነገር ይበቃሃል። ከቤተሰብህ በተለይም ደግሞ ከእናትህ መጋጨት የለብህም። ከኔ የተሻለች ላንተ ትገባሃለች። ግን ከልብ አፍቃሪ ነክ፣ ሰውን መንከባከብ ታውቅበታለህ። ናኦሚ እኔ ከሞትኩ ሌላ እንደምታገባ ቃል ገብተህልኝ አልነበር? አሁን እንደ ሞትኩ ቁጠረኝና አግባ፣ ውለድ፣ ህይወቴን ቀይር። ልትፈልገኝ አትሞክር እባክህን። እናቴንም ጋር አልሄድኩኝም፣ ደውላ አታስጨንቃት። ቻው፣ አፈቅርሃለሁ የሚል ደብዳቤ እየጻፈች ወንበር ላይ አስቀምጣ ከቤት ትወጣለች። ከዛን ከትንሽ ቆይታ በኋላ ናኦም ይመጣል። ሜሩ እያላ እየመጣ የት ነሽ? መጥቻለሁ እያላት ነበር። ሜሩ ከቤት የለችም።
ሁለቴ እየጠራ ሄዳ ቁጭ ይላል ሶፋው ላይ። ሶፋው ላይ ቁጭ ሲል ደግሞ እባክህን ናሆም ለመፈለግም አትሞክር፣ እናቴም ጋር አልሄድኩኝም አፈቅርሃለሁ የሚለው ያነባል። አታደርጊውም እንዴ አታደርጊውም እያላ ተነስቶ እዛው በዛው ሜሩ ሜሩ ቢልም ሜሩን ሊያገኛት አልቻለም። ደንግጠዋል ናሆምም። ከዛ የሚቀጥለው ሊና ነበረች። ይቺ ጨበሪት ይቺ ጨለሊት ናት፣ ጨበሪት ናት። ከኔ ምንድነው የምትፈልገው? ፈጣሪ ሆይ እኔስ ምን አይነት መከራ በዛበት ቀን እየተወለድኩኝ ነኝ እንዴ? ወይስ ደሞስ ምን እየተከተለኝ ነው? ስትል ጽት ይመጣለች። ምን ሆነሽ ነው? አይ እንዲሁስ ደንግጬ ነው። እንዴ ምን አስደነገጠች? በር ሳታንኳኪ ስትገቢ ነዋ። እኔማስ እራት እንብላ ሊለሽ ነበር። ግን ደህና ነሽ? አይደለሁኝም ማለት አልገባኝም። ባክሽ ጽተይኝ፣ የኔ ህይወት እኮ እንኳን ላንቺ ለኔ ለራሴ ምን እንደሆነች አልተፈታም እያለችኝ ነው። ልክ ነሽ፣ አንዳንዴ ደግሞ እንደዛ ይሰማል። እኔ ግን ማንም የለኝም። ብቸኝነት እኮ ጋጥ አርጎ ነው የበላኝ። ሲሚ የምትነግሪኝ ነገር ደግሞ ምን የምትነግሪኝ ነገር ካለሽ ንገሪኝ። ምን ነው የሚነግርሽ? ተይኝ። ትጠይኛል ነበር? ተይኝ። አሁንስ ለምን ይህንን አክል ማንሰፋሰፍ ምን አመጣው እንዴ? ምን ማለት ነው? መተዋወቅና መተባበር እያደረ ነው እየጎላ የሚሄደው። እኔን ተይኝ፣ እንደ በፊት ጥይኝ። ሊና ቆይ ግን ምን እንደተፈጠረ ብትነግረኝ ጥሩ ነበር። አይ አይ ምንም የለም በቃ ጽዬ ተነሺ፣ በቃ አሁን ሂጂ። ዛሬ ግን ጥሩ አትመስለኝም። ምንም ቢፈጠር እኔ አንቺን ከመስማት ወደ ኋላ አልልም። በቃ አመሰግናለሁኝ ሂጂ። አሁን ግን እራት አትበይም? ጽ አልበላም። ሂጂ ተነሺ፣ በር እየተንኳኳ ነው ክፈቺ ስትላት ጽዬም ተነስታ እሺ ብላ ትነሳለች። ከቤቲ ክፋት ይልቅ ያንቺ ደግነት እየባሰብኝ ነው። እሺ አሁንስ ምንድን ነው ማደርገው? ይቺ ቤቲ ግን ከአንቺ እንደታጋጭኝ ፈራሁኝ። እንዴ ምን ላድርግ እኔስ? እንዴ በመሀል እኮ ተቸገርኩኝ እያለች ነበር። ቆይ እኔ የሚለው ነገር ሊና ምን ሰርቃ ነው ወይስ ደሞስ ምን አጥፍታ ነው ወይስ እንዴት እንደሆነ አላቅም። ያቺ ቤቲ ይህንን ያክል የምታስፈራራትና ይቺም ደግሞ ሊና በዚህ ያክል መንቀጠቀጧ ወይም ደግሞ በዚህ ያህል መፍራቷ ነው እኔን እንትን ያደረገኝ ማለት ነው። የሆነ ነገርማ አለ። ያቺ እኮ ይህንን የእያንዳንዱን ወይ ቪዲዮ ስታወራ record ምናምን ይዛባታለች ወይም ደግሞ የነገሮችን ከሀ እስከ ፓ ያሉትን ነገሮች በሙሉ የሊናን ጉዳይ ታውቃለች ነው የሚመስለኝ ማለት ነው። እንደዛ ካልሆነ ይቺ ሊና በዚህ ልክ አትፈራም። በዚህ ልክ ደግሞ ያኔ ግራ ግብት አይላትም። ምክንያቱም የሆነ ነገር ቢኖር ነው ይህንን ያክል ልትፈራ ወይም ደግሞ ልታስብ የቻለችው የሚመስለኝ። ለማንኛውም ቤቲ በጣም አሳፋሪ ሴት ናት ማለት ነው። ምክንያቱም እንደ እብድ ገብታ ያው ሰው ሳይፈልጋት እሷ ብታብድም ምንም ብትል እንደሚፈልጋት እንትን ብላ ነበር። ከእናቷም ደግሞ እናቷም ከሷ የምትብስ ጅል ናት የሚመስለኝ ማለት ነው። ምክንያቱም የገዛ ልጇን ያው ፍቅረኛዋ ሌላ ፍቅረኛ እያለው እንዲሁም ደግሞ ህይወቴ ሊኖርበት ተውኝ እያላ ያለው ልጅ ግን ደግሞ አብደሽ ስትሄጂ ያፈቅረሻል ማለቷ አንዱም ደግሞ አብደሽ ስትሄጂ ይቀበለሻል ማለቷ የምር በጣም የሚያሳፍር ነገር ነው ማለት ነው። ምክንያቱም በዚህ ልክ የገዛ ልጃችን ወይም ደግሞ የገዛ የራሳችን ልጅ አሳልፈን ይህንን ያክል ማድረግ ተገቢ ነው ብዬ አላስብም። ምክንያቱም በእርግጥ ይሄ ድራማ ነው። ድራማም ቢሆን ግን አንዳንድ ድራማዎች የሆነ እናንተ አንዳንድ በድራማው በብዙ ሰው ውስጥ አንድ መጥፎ ሰው መታየት ግድ ነው። ግን ደግሞ ቤቲ ይሄንን ነገር አደርገዋለሁ ብትል በራሱ አይ ልጄ ይሄ ነገር እኮ እንዲህ ነው፣ እሱ ካልፈለገሽ ይቅርብሽ ስትል ነበር። ያኔ የእናትነት እንትን መወጣት ማለት ነው። አሁን ይሄ ያኔ እናትነት የሚለው ቃል ያሳፍራል እንጂ በእርግጥ የሚያስኮራ ነገር አይደለም። ምክንያቱም አንዲት እናት ልጅዋን አይ ስታጠፋ ወይም ደግሞ ስትሳሳት በዚህ ቦታ ተመለሺ፣ በዚህ ቦታ ይህንን እንዲያርጊ፣ በዚህ ቦታ ደግሞ ይሄ አንቺን አይመለከተሽም፣ በዚህ ቦታ ራስሽን አሳልፈሽ ለማንም አትስጪ ስትል ነው ያኔ እናትነት የሚለው ቃል በራሱ እንትን የሚለው። ይቺ ደግሞ አሁን ያኔ ይቺ አብዳለች፣ እንደ እብድ ሆኝና ሂጂና እዛ ቤት ግቢ፣ ስትገቢ ደግሞ ኪራ ይቀበለሻል ነው ያኔ አሁን ቪዲዮ እንደተመለከትነው ማለት ነው። እንደዛ ነው። ግን ደግሞ ይሄ ተገቢ አይመስለኝም እኔ ሳስበው። ለማንኛውም ሀሳብ እንዲሁም ደግሞ አስተያየት ካላችሁ ሀሳባችሁን አስተያየታችሁን comment ስር ማስቀመጥ ትችላላችሁ። እንዲሁም ደግሞ ለዚህ ቤት አዲስ የሆናችሁ subscribe እንዲሁም like፣ share እያደረጋችሁ ብታበረታቱኝ ደስ ይለኛል። በያላችሁበት አለም ዳርቻ የአላህ ሰላም እንዲሁም እዝነት በረከት ርህራሄ ከእናንተ ጋር ይሁን እያልኩኝ በሌላ አዲስ እስከምንገናኝ ድረስ በያላችሁበት አለም ዳርቻ የአላህ ሰላም ከእናንተ ጋር ይሁን እያልኩኝ bye bye።